መጽሐፍ ቅዱስ የያዘን ዕንባቆም ምዕራፍ 2ን እናወጣለን እና ባለፈው ሳምንት እንደነገርኳችሁ እግዚአብሔር ጥያቄዎችህንና ክርክሮችህን ሁሉ ይመልሳል። ዓለም በሙሉ በጥያቄ ውስጥ ነው የሚኖረው። በቤተ ክርስቲያን ውስጥ ያለ ሕዝብ ብዙ ጥያቄ አለው። በውጭ ያለ ሕዝብ ብዙ ጥያቄ አለው። ይህንን ጥያቄ ግን ሊመልስለት የሚችል ማንም የለም። ቄሱ አይመልስለትም፣ ጳጳሱ አይመልስለትም፣ ፓስተሩ አይመልስለትም። ጥያቄህን የሚመልሰው አምላክ የሰራዊት አምላክ እግዚአብሔር በዙፋኑ ላይ አለ። ዕንባቆም ምዕራፍ 2 ከቁጥር 1 እስከ 4 አንብበን እንቀመጣለን። እንደዚህ ይላል። በመጠበቂያዬ ላይ እቆማለሁ፣ በአምባም ላይ እወጣለሁ፣ የሚናገረኝንም ስለ ክርክሬ የምመልሰውን አውቅ ዘንድ እመለከታለሁ። እግዚአብሔርም መለሰልኝ እንዲህም አለ፣ አንባቢው ይፈጥን ዘንድ ራእዩን ጻፍ፣ በጽላትም ላይ ግለጠው። ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜውም ይቸኩላል። እርሱም አይዋሽም፣ ቢዘገይም በእርግጥ ይመጣልና ታገሰው፣ እርሱም አይዘገይም። እነሆ ነፍሱ ኮርታለች፣ በውስጡም ቅን አይደለችም። ጻድቅ ግን በእምነቱ በሕይወት ይኖራል። ዛሬ ክፍል 2ን ነው የምናየው እና ክፍል 2 ከዚህ በጥያቄና በክርክር ከተሞላ ሰውና በእግዚአብሔር መካከል ስላለው ውይይትና ንግግር ለእኛ ምን እንማራለን? ምንድን ነው የምንማረው? በዕንባቆምና በእግዚአብሔር መካከል በነበሩት ውይይቶች፣ ክርክሮች። ባለፈው ሳምንት ይሄን በስፋት ተናግሬያለሁ። ጥቂት ነገር አንስቼ ነው ወደ ዛሬው መልእክት የሚሄደው። አራት ትልልቅ መሰረታዊ ቁም ነገሮችን በሕይወታችን እንማራለን። ጥያቄ ያለን ሰዎች፣ ክርክር ያለን ሰዎች፣ እግዚአብሔር አልመለሰልኝም የምንል ሰዎች ከዕንባቆም ሕይወት ውስጥ አራት ትልልቅ መሰረታዊ ነገሮች፣ የሕይወት መመሪያዎች፣ ሕይወታችንን የምንመራባቸው እና የምናስባቸው መሰረታዊ ነገሮችን እንማራለን። ዕንባቆም ወይም ዕንባቆም መጽሐፍ ሰፊና ጥልቅ የሆነ የእግዚአብሔርን ምስጢርና አሰራር የምንማርበትና የሚተርክ መጽሐፍ ነው። በጣም ጥልቅ መጽሐፍ ነው። በጣም ሰፊ መጽሐፍ ነው። ጥልቅና ሰፊ የሚሆንበት ምክንያት እግዚአብሔር በሕይወታችን በሚሰራው ታሪክ ወይም ስራ እና በሁኔታዎች መካከል ውስጥ የሚሰራበትን አሰራር የሚጠይቅ መጽሐፍ ነው። በአንተ ሕይወትና በምታልፍባቸው ሁኔታዎች መካከል፣ በሕይወት በምትታገልባቸው ጉዳዮችና በአንተ ሕይወት መካከል የምትጠይቃቸውን ጥያቄዎች የሚጠይቅና የሚያነሳ መጽሐፍ ነው። ምን አይነት ጥያቄዎችን ይመልሳል? ለምሳሌ አንደኛ፣ እግዚአብሔር በሕይወት የሚሰራውን ስራ ለምን እንዲህ ይሰራል? በጣም ብዙ ሰው፣ በጣም ብዙ ክርስቲያን እግዚአብሔር በሕይወቴ፣ በኑሮዬ፣ በአገልግሎቴ ለምን እንዲህ ይሰራል የሚል ጥያቄ ብዙ ሕዝብ አለው። ይህን ይመልሳል። ለምን እንደሚሰራ ይመልሳል። በሕይወት፣ በኑሮ፣ በሕይወት በምትታገልበት ትግል እግዚአብሔር ይህንን ለምን እንዲህ ይሰራል ለምትለው ጥያቄ መልስ አለው። ሁለተኛው እግዚአብሔር የሚሰራውን ስራ ወይም ታሪክ በሕይወትህ በራሱ መንገድ ለምን ይሰራል? ለምንድን ነው እግዚአብሔር የሚሰራውን ስራ በሕይወቴ በራሱ መንገድ የሚሰራው? አይ አንዱ ትልቁ ችግርህ፣ የኔና ያንተ ችግር፣ እግዚአብሔር በአንተ መንገድና በእኔ መንገድ እንዲሰራ ስለምትፈልገው ነው። ጭንቅላትህ የሚያስበው በአንተ አስተሳሰብ እግዚአብሔር እንዲከተልህ ነው። X ነው ይሄ፣ አየህ፣ አይሰራም። ዕንባቆም ይሄንን ነው የሚመልሰው። በአንተ አሰራር፣ በአንተ አእምሮ ባለው መንገድ እግዚአብሔር አይሰራም። በራሱ መንገድ ነው እግዚአብሔር የሚሰራው። እንደዚህ አይነት ጥያቄዎችን ይመልሳል። ሶስተኛው የሚመልሰው ጥያቄ ዕንባቆም ጥልቅ የሆነው እግዚአብሔር አንዳንድ ጊዜ ደግሞ ለምን ምንም አይሰራም? ለምን ዝም ይላል?
ብለን የምንጠይቃቸው ጥያቄዎች አሉ። ለምን ዝም ይላል? እየጾምኩኝ እየጸለይኩኝ ከእግዚአብሔር ጋር ሕይወቴን ኑሮዬን እያደረግኩ እግዚአብሔር ለምን ዝም ይላል? ለምን በችግር ስቆራመድ ለምን ዝም ይላል? ለምን ኑሮዬን አይባርክም? ለምን ዝም ይላል? የሚል ጥያቄ ላላችሁ ሰዎች ዕንባቆም መድኃኒት የሆነ መጽሐፍ ነው፣ መልስ ይሰጣል። ሁለተኛው ትልቁ ነገር ያልኩት የዕንባቆም መጽሐፍ አስገራሚ መጽሐፍ ነው። አስገራሚ የሚሆንበት ምክንያት እግዚአብሔር በሚሰጠው መልስ፣ አሁን በዘረዘርኩልህ ጥያቄዎች ወይም በሌሎች ጥያቄዎች እግዚአብሔር በሚሰጥ መልስ ጻድቅ ቢገባውም ባይገባውም ቢመቸውም ባይመቸውም የእሱ ጭንቅላትና የእግዚአብሔር አሰራር አንድ ባይሆንም እግዚአብሔር በፈለግከው ጊዜ ቢመልስም ባይመልስም ጻድቅ ግን በእምነቱ በሕይወት ይኖራል። ብዙ የእግዚአብሔር ሰዎች ባለፈው ሳምንት ጥያቄ ስለነበራቸው ሰዎች ገልጬላችኋለሁ። አብርሃምን ጠቅሼላችኋለሁ። ኢዮብን ገልጬላችኋለሁ። ኤርሚያስን ገልጬላችኋለሁ። አሳፍን ገልጬላችኋለሁ። በሕይወታቸው ትልልቅ ጥያቄዎች ነበራቸው። ነገር ግን እነዚህ ጥያቄዎቻቸው እስከሚመለሱበት ጊዜ ድረስ በእምነት እግዚአብሔርን ጠበቁት። በእምነት ምድረ በዳውን አቋረጡ። በእምነት በችግር ውስጥ አልፈው ሄዱ። የዕብራውያን ጸሐፊ ስለነዚህ አባቶች ከአቤል ጀምሮ በአዲስ ኪዳን መጨረሻ እስካሉት የእምነት አባቶች ምንድን ነው የሚጽፈው? እነዚህ ሁሉ ይዘረዝራቸውና እነ አብርሃምን፣ እነ ኖህን፣ እነ አቤልን፣ እነ ሄኖክን ብዙዎችን ይዘረዝርና እነዚህ ሁሉ አምነው ሞቱ፣ የተሰጣቸውን የተስፋ ቃል አላገኙም። ዳሩ ግን በሩቅ ሆነው አዩትና ተሳለሙት፣ በምድሪቱም እንግዶችና መጻተኞች እንደሆኑ ታመኑ። ይኸውልህ እግዚአብሔር አንዳንድ ጊዜ የጠየቅከውን ጥያቄ ሳይመልስልህ ልትሞት ትችላለህ። ግን በዛ አሰራሩ እግዚአብሔር ልክ ነው። አብርሃም እግዚአብሔር ተስፋ ሰጠው፣ ርስት ሰጠው። ግን ተስፋ ሰጠው እንጂ የጫማውን አንድ እርምጃ የሚሆን ያንን ርስት አልወረሰም። አየው፣ ተሳለመው፣ በእምነት ጠበቀው። እግዚአብሔር ለአባታችን አብርሃም የተስፋውን ቃል ምድር አየ፣ ተሳለመ፣ ግን አልወረሰም። ልጆቹ የልጅ ልጆቹ ከ450 ዓመት በኋላ ለአብርሃም የገባውን ተስፋ ዘሩ ወረሰ። ጻድቅ እግዚአብሔር የነገረው ቢሆንም ባይሆንም ጻድቅ ግን በእምነቱ በሕይወት ይኖራል። ጻድቅ ቢርበውም ቢጠግብም ቢመቸውም ባይመቸውም አያጉረመርምም፣ አያጉረመርምም። በጻድቅ ሕይወት ውስጥ ማጉረምረም የሚባል መርዝ ሕይወት ውስጥ የለም። ይኸውልህ የክርስትና ሕይወት መርሆ፣ የክርስትና ሕይወት መርሆ እንጀራ መብላትና መጠጣት አይደለም፣ ማግኘትና ማጣት አይደለም። የክርስትና ሕይወት መርሆ እግዚአብሔርን በእምነት መከተል ነው። እግዚአብሔርን በእምነት ማምለክ ነው። እግዚአብሔርን በእምነት ማገልገል ነው። እና እሱ በፈቀደው ጊዜ የምትበላውንም እንጀራ ሊሰጥህ ይችላል። የሚያስፈልግንም ሊሰጥህ ይችላል። ዕብራውያን መጽሐፍ ስታነብ በምድረ በዳ ተንከራተቱ፣ የፍየል ቆዳ ለብሰው ዞሩ። አየህ፣ ምንም ሳያገኙ ታላላቅ የእምነት አባቶች ጌታን ያገለገሉት እንዲህ ነው። አንተ አንድ ጉርሻ እንጀራ ከጎደለብህ ታኮርፋለህ፣ ጸሎት ታቆማለህ፣ church መሄድ ታቆማለህ። አየህ፣ የተመሰረትክበት እውነት የተሳሳተ ስለሆነ ነው። እና ይሄንን ከጭንቅላት ውስጥ ድፋው። ጻድቅ ግን ቢመቸውም ባይመቸውም በእምነት ይኖራል። ይሄ ጻድቅ ግን በእምነቱ በሕይወት ይኖራል የሚለው ቃል መልእክት ነው። በአዲስ ኪዳናችን ሶስት ጊዜ ተጠቅሷል። ሐዋርያው ጳውሎስ ይሄንን ጥቅስ ወስዶት ወደ አዲስ ኪዳን እምነት፣ ተስፋ አስገብቶታል። ሮሜ ምዕራፍ 1 ቁጥር 17 ላይ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ይገለጣል። አሜን። እምነትህ እያደገ ይሄዳል። እምነትህ እየተገለጠ ይሄዳል። እምነትህ እየሰፋ ይሄዳል። ገላትያ 3:11 ላይ ጻድቅ በእምነት ይኖራል ተብሏል። ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጽ ነው። መዳን በእምነት ነው። ይሄ እምነት ያድጋል፣ ይሰፋል። የዕብራውያን ጸሐፊ ዕብራውያን 10:38 ላይ ይህንን ጥቅስ ይዋሳል ከዕንባቆም። ጻድቅ ግን በእምነት ይኖራል፣ ወደ ኋላ ቢያፈገፍግ ነፍሴ በእርሱ ደስ አይላትም። አላገኘውም፣ አልበላሁም፣ አልተሳካልኝም፣ አላማረብኝም በሚለው ምክንያት ብታጉረመርም፣ ወደ ኋላ ብታፈገፍግ የሰራዊት ጌታ እንደዚህ ነው የሚልህ፣ ነፍሱ ባንተ ደስ አይላትም። ይሄ ጻድቅ ግን በእምነት በሕይወት ይኖራል የሚለው ይሄ ቃል በ16ኛው ክፍለ ዘመን ለነበረው ለፕሮቴስታንት እምነት ተሐድሶ ማርቲን ሉተር የወሰደውና ዓለምን ያንቀጠቀጠበት ቃል ነው። በጊዜው የነበረች ቤተ ክርስቲያን በጨለማ ውስጥ ነበረች። በጊዜው የነበረችው ቤተ ክርስቲያን ደህንነትን በስጦታ፣ በጳጳሱ በኩል፣ በተለያየ በኩል ይሆናል ብላ ታስተምር ነበር። ሞኖክሴው ማርቲን ሉተር ግን ካለበት ወጣና ይሄንን ጥቅስ አነገበ። ጻድቅ ግን በእምነቱ በሕይወት ይኖራል። እና ለአዲስ ኪዳኑ revival፣ ለአዲስ ኪዳኑ ለ16ኛው ክፍለ ዘመን revival ዋናው መሪ ቃል ይሄ ነበር። እና ከዚህ ቃል ተነስተው አምስት ምሰሶዎች ፕሮቴስታንቶች አወጡ። Pillars of faith፣ አምስት የእምነታቸውን ምሰሶዎች አወጡ። መዳን በጸጋ ብቻ፣ መዳን በእምነት ብቻ፣ መዳን በእግዚአብሔር ቃል ብቻ። አምስተኛው ያወጡት ትልቁ motto ክብር ለእግዚአብሔር ብቻ። አሜን። እስቲ ክብር የሚሰጥ ሰው ካለ እዚህ ጉባኤ ቆሞ ክብር ይስጠው ለእግዚአብሔር። ክብር፣ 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 ክብር። እግዚአብሔር ሆይ ክብር ላንተ ብቻ፣ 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 ክብር ላንተ ብቻ። የእግዚአብሔር ሕዝብ ክብር ለአምላክ ቆመ፣ ተቀምጠ፣ ተንበርክከ፣ በሆድ ተኝተ ለአምላክ ክብር ስጠው። የተወጠረ ልብ ይተነፍሳል። ትዕቢተኛ ልብ ይተነፍሳል። ለአምላኩ ክብር የሚሰጥ ሰው፣ ለእግዚአብሔር ክብር የሚሰጥ ሰው ይለመልማል። አንዳንድ ሰው ሆዱ ሲሞላ፣ ኪሱ በብር ሲያብጥ ወይም በእውቀት ሲያብጥ ልቡ ይወጠራል። ወይም ደግሞ እንደ አንዳንዶቻችን በቤተ ክርስቲያን ረጅም ዘመን ስንቆይ መንበርከክ ያስቸግረናል፣ መደፋት ያስቸግረናል፣ መዋረድ ያስቸግረናል። በጣም ኮራ ብለን ነው መሄድ የምንፈልገው። እኔ እኮ ምናምን። ምንም አይነት ሰው ብትሆን፣ ምንም አይነት አገልጋይ ብትሆን አይሰራም። የሚሰራው የቱ መሰለ? በአምላክ ፊት ለጥ ብለህ ስትወድቅለት፣ ክብር ስትሰጠው፣ ክብር በኑሮ ስትሰጠው፣ ክብር በሕይወት ስትሰጠው፣ ክብር በአገልግሎት ስትሰጠው፣ ክብር በትዳር ስትሰጠው፣ ክብር በልጆች ስትሰጠው፣ ክብር ስትሰጠው። ሃሌሉያ፣ ሃሌሉያ። አየ፣ አንዳንዱ እግዚአብሔር የማይባርክህ ክብር ስለከለከልከው ይሆናል። ክብር ስለከለከልከው ነው የማይባርክህ፣ የማያሳድግህ፣ ክብር ስለከለከልከው። ያከበሩኝን አከብራለሁ። ከሀብት ይልቅ እግዚአብሔርን አክብር። ከእውቀት ይልቅ እግዚአብሔርን አክብር። ከገንዘብህ ይልቅ እግዚአብሔርን አክብር። ከማንነት ይልቅ እግዚአብሔርን አክብር። ተደፋ በቤትህ በፊቱ ውደቅ፣ ተንበርከክ፣ ክብርን ስጠው። ያን ጊዜ እግዚአብሔር ካንተ ጋር ይሆናል። ያን ጊዜ በሕይወት ዘመን ማንም አይቋቋምህም።
እና ክብር መስጠት ተማር። የእግዚአብሔር ሕዝብ ክብር መስጠት፣ በፊቱ መውደቅ፣ በፊቱ መዋረድ፣ በፊቱ መጾም፣ መጸለይ። አንዳንድ ሰው በጣም ነው የሚያስገርመኝ። አሜን እንኳን ለማለት ይቸግረዋል። ማለት ይሄ ልቡ ተነፍቷል። በቃ ልቡ በቃ ነፍቶታል። ወይ ገንዘቡ ነፍቶታል፣ ወይ እውቀቱ ነፍቶታል፣ ወይ አገልግሎቱ ነፍቶታል። ዛሬ ለነጋዴዎች እሰብካለሁ ከሰዓት በኋላ እና የምነግራቸው አንዱ ነገር ገልባጭ መኪናና ሀብት ወይም ፖለቲካ አንድ ናቸው ብዬ። ገልባጭ መኪና የምታውቁ እስቲ ታውቃላችሁ? አዎ፣ ይኸውልህ ገልባጭ መኪና እስከ ተወሰነ ጊዜ ነው የሚሸከመው። ወስዶ somewhere በላዩ ላይ ያለውን ይገለብጠዋል። ስልጣን፣ ሀብት፣ እውቀት፣ እኔነት እንደዚህ ነው የሚገለበጠው። ይገለበጣል። የማይገለበጠው ግን በትህትና የሚኖረው የእግዚአብሔር ሰው ነው። በትህትና ኑር፣ በትህትና ተመላለስ። ክብር ለእግዚአብሔር ስጥ ወንድሜ፣ በሕይወትህ ክብር ስጠው፣ ክብር ስጠው። ክብር የከለከልከው ቀን፣ ክብር የከለከልከው ቀን እግዚአብሔር ይለይሃል። እግዚአብሔር ካንተ ይርቃል እና ብቻህን ትቀራለህ። ወደ መልእክቴ ልውሰዳችሁ። ምንድን ነው ዛሬ ያልከን? በቀደምም የነገርከን ዕንባቆም በግል ሕይወቱ ችግር የነበረበት ሰው ነበር። አሁን እንደሰማነው ዕንባቆም እኔ ስጮህ እግዚአብሔር ሆይ ለምን አትመልስልኝም የሚል ጥያቄ ውስጡ ነበር። ይሄ ጥያቄ በሕይወቱ የተነሳው እሱ በነበረበት በኢዮስያስ ዘመን የነበረውን ተሐድሶ የነበረውን revival አይቷል ዕንባቆም። ከዚያ በኋላ ኢዮስያስ ከሞተ በኋላ እነ ኢዮአቄም ይሁዳን መግዛት ከጀመሩ በኋላ ይሁዳ ተመልሳ ወደ አዘቅት ወደ ጨለማ ሄደች። እነዚህን ሁለት ዘመናት ያየው ዕንባቆም እግዚአብሔር እንዴት ዝም ይላል? እንዴት ይሁዳ እንደዚህ ስትሆን ለምን አይቀጣም? ለምን እነዚህን አመፀኞች አይቀጣም? ለምን አይቀጣም ይላል። ከዛ እግዚአብሔር መልስ ሰጠው። ፈጣኖችን ባቢሎናውያንን አመጣለሁ እና ይሁዳን እቀጣለሁ። ይህንን በሚለው ጊዜ ዕንባቆም እንደገና ተቸገረ፣ ተቸገረ። ዕንባቆም እግዚአብሔር እንዴት ኃጢአተኛውን የሆነውን ባቢሎንን አምጥቶ እንዴት ጻድቅ የሆነውን ሕዝብ ከሱ የምንሻለውን ሕዝብ እንዴት ይቀጣል የሚል ጥያቄ፣ ሌላ ሁለተኛ ጥያቄ ተፈጠረበት። ዓይኖች ንጹሐን ናቸው፣ ኃጢአተኛ ባንተ ፊት የተወገደ ነው። እንዴት እንዲህ አይነት መልስ ትሰጠኛለህ? ይለዋል እግዚአብሔርን። እሱ የሚፈልገው በነ ኢዮስያስ ዘመን የነበረውን ተሐድሶ revival እንዲያመጣ ነው። እግዚአብሔር ደግሞ ያልጠበቀውን መልስ ሰጠው። ባቢሎንን አመጣለሁ። አንተ የምትጸልየውን አይደለም እኔ የምሰራው፣ እኔ ራሴ በራሴ መንገድ ነው የምሰራው አለው። ከዚያም ዕንባቆም እንግዲህ ምን አደርጋለሁ? በመጠበቂያዬ ላይ እቆማለሁ፣ በአምባም ላይ እወጣለሁ። ስለ ክርክሬ፣ ስለ ጥያቄ የሚመልስልኝን መልስ እጠብቃለሁ። እግዚአብሔር መለሰለት። ባቢሎንም ይቀጣል አለው። ባቢሎንንም እቀጣለሁ አለው። ምዕራፍ 2 ቁጥር 4 ላይ ነፍሱ ኮርታለች በውስጡም ቅን አይደለችም የሚለው ቃል ስለ ባቢሎን ነው። ስለ ባቢሎን ትዕቢት ነው። ከዚያ ከዕንባቆም ምዕራፍ 2 ከቁጥር 4 እስከ 20 ባለው ክፍል ላይ እግዚአብሔር ባቢሎንን አምስት ወዮለት በሚላቸው ኃጢአቶች እንደሚቀጣ ነገረው። አምስት ትልልቅ ኃጢአቶች ዘርዝሮ እግዚአብሔር ለዕንባቆም እቀጣለሁ፣ ባቢሎንንም እቀጣለሁ፣ ይሁዳንም እቀጣለሁ የሚል ምላሽ ሰጠው። ዕንባቆም ግራ ግራ ነው የተጋባው። የእግዚአብሔር አሰራርና የእግዚአብሔር ባህሪ ተምታታበት። እግዚአብሔር እንዴት ባቢሎንን ያመጣል ይልና አንተ ንጹሕ አይደለህም እንዴ? አንተ ቅዱስ አይደለህም እንዴ ይለዋል። ባህሪውና አሰራሩ ግራ ገባው። አይ አንዳንዴ ግራ ይገባሃል። የእግዚአብሔር አሰራር፣ የእግዚአብሔር ባህሪ ለምን እንዲህ ይሆናል ትላለህ። እግዚአብሔር ግን በፈለገው በራሱ መንገድ ነው የሚሰራው ወንድሜ።
እና ዛሬ ወደ የምወስዳችሁ ዋናው የመልእክቴ ሐሳብ ከዚህ በጥያቄ ከተሞላው፣ በክርክር ከተሞላው ሰው ህይወት ምንድን ነው የምንማረው? ለእኛ ህይወት የሚቀርልን ምንድን ነው? ዕንባቆም በነፍሱ ውስጥ ትልቅ ጥማት አለ። ምን አይነት ጥማት? እግዚአብሔር እንደገና በይሁዳ ምድር እንደገና revival እንዲያመጣ፣ እንደገና ተሐድሶ እንዲያመጣ በጣም በነፍሱ ውስጥ ጥማት አለ። እግዚአብሔር ግን ይህንን በእኔ ጊዜ ያደርገዋለሁ አለው። ምዕራፍ 3ን ሶስተኛው የጸሎት ርዕሱ ነው። እዛ ላይ ስታዩ አሁንም ይሄ ጥማቱ ይናገራል። አዲሱ መደበኛ ትርጉም ስለ ዕንባቆም ሶስተኛው የጸሎት ህይወቱ ስለ revival የሚመኘውን ጸሎት እንደዚህ ይለዋል። እግዚአብሔር ሆይ ዝናህን ሰምቻለሁ። እግዚአብሔር ሆይ ስራህም አስፈራኝ። በእኛ ዘመን አድሳቸው፣ በእኛም ጊዜ እንዲታወቁ አድርግ። በመዓት ጊዜ ምሕረትህን አስብ። ይሄ ቃል በዓለም ላይ ለተነሱት revival ኦች፣ በዓለም ላይ ለተነሱት revival ኦች የጸሎት መነሻ ነው። በዓለም ላይ ያለች ቤተ ክርስቲያን ይሄንን የዕንባቆምን ጸሎት ነው የምትጸልየው። Revival እንዲመጣ፣ revival እንዲነሳ፣ ተሐድሶ እንዲመጣ። እግዚአብሔር ሆይ ዝናህን ሰምቻለሁ። እግዚአብሔር ሆይ ስራህም አስፈራኝ። እሺ ምን ይሁን? በእኛ ዘመን አድሳቸው፣ በእኛም ጊዜ እንዲታወቁ አድርግ ብሎ በነ ሙሴ ጊዜ እግዚአብሔር የገለጠውን ታላቅ ክብሩን ይጠይቃል፣ ይዘረዝራል፣ ይናገር፣ ይናፍቃል። እና እግዚአብሔር እኔ የምሰራውን ስራ ሰርቼ እስከምጨርስ ድረስ አንተ በዚህ ጸሎትህ ጻድቅ ግን በእምነቱ በሕይወት ይኖራል እና ጠብቀኝ አለው። ስለዚህ ዕንባቆም ምን ብሎ ይህንን የሁለተኛውን ጸሎት ይዘጋል? እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። አሜን። በሕይወት የምታጉረመርም ሰው፣ በጥያቄ የምታጉረመርም ሰው፣ እግዚአብሔር አልመለሰልኝም የምትል ሰው፣ እግዚአብሔር በተቀደሰ መቅደሱ አለ። እግዚአብሔር በተቀደሰ ዙፋኑ ላይ አለ። እግዚአብሔር በክብሩ አለ። እስቲ ተናገረው። እግዚአብሔር በተቀደሰ መቅደሱ አለ በለው። ምድር ሁሉ በፊቱ ዝም ትበል። ምንም እንኳን በለስ ባታፈራ፣ ምንም እንኳን እርሾች መብልን ባይሰጡ፣ ምንም እንኳን የወይራ ስራ ቢጎድል፣ ምንም እንኳን በወይን ሐረግ ባይገኝ፣ ምንም እንኳን በጎች ከበረት ቢጠፉ፣ ምንም እንኳን ላሞች በጋጣ ውስጥ ባይገኙ፣ ምን ማለቱ ነው ይሄ? Already ባቢሎናውያን መጥተዋል ወደ ይሁዳ። ስለዚህ እነዚህን ነገሮች በሙሉ ወስደዋቸዋል፣ ወስደዋቸዋል። እርሾች ተወስደዋል፣ ላሞች ተወስደዋል፣ ጋጣዎች ተወስደዋል። ፍሬ የለም። ለምን? ባቢሎን ወስደውታል። እና በዚህ ህይወት ውስጥ ዕንባቆም እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው፣ እግሮቼን እንደ ዋላ እግሮች ያደርጋል፣ በከፍታዎችም ላይ ያስኬደኛል። ወንድሞቼና እህቶቼ ስሙኝ። ብዙ የተወሰደባችሁ ነገር ሊኖር ይችላል። ጤና የተወሰደባችሁ ሰዎች ልትኖሩ ትችላላችሁ። ከዘመዶቻችሁ አንድ ሰው በሞት ተወስዶባችሁ ሊሆን ይችላል። ስራ ተወስዶባችሁ ሊሆን ይችላል። ንብረት ተወስዶባችሁ ሊሆን ይችላል። ቤት ተወስዶባችሁ ሊሆን ይችላል። ህይወት ፈራርሶባችሁ ሊሆን ይችላል። ዕንባቆም ግን ምንም እንኳን እንዲህ ቢሆን እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ። ጌታ እግዚአብሔር ኃይሌ ነው። አሜን። የእግዚአብሔር ሕዝብ ሆይ አይዞ አይዞ፣ እግዚአብሔር በጊዜው ይመልስልሃል። የተወሰደብህን በጊዜው ይመልስልሃል። የተነጠቅከውን ይመልስልሃል። በእምነት ጠብቀው፣ በጸሎት ጠብቀው። እና ምንድን ነው ዛሬ የምትለን የምትሉኝ ሰዎች፣ አንደኛ ከዕንባቆም የምንማራቸው አራት ትልልቅ ቁም ነገሮች፣ አንደኛው በሕይወታችን የሚፈጸመው ታሪክ ሁሉ፣ በሕይወታችን የሚፈጸመው ታሪክ ሁሉ፣ ጥያቄ ሁሉ፣ ክርክር ሁሉ በመለኮታዊው አምላክ በእግዚአብሔር ቁጥጥር ስር ነው። መቸገርህ በእግዚአብሔር ቁጥጥር ስር ነው። ማጣትህ በእግዚአብሔር ቁጥጥር ስር ነው። እግዚአብሔር ለዕንባቆም ይሁዳን መቅጣት በእኔ ቁጥጥር ስር ነው። ባቢሎንን መቅጣት በእኔ ቁጥጥር ስር ነው። ይሁዳን የምቆጣጠረው እኔ ነኝ። በይሁዳ ላመጣ የምፈልገውን ተሐድሶ የማመጣው እኔ ነኝ። ነገር ሁሉ በእግዚአብሔር ቁጥጥር ስር ነው። ከዚህ ነቢይ የምንማረው አንዱ መሰረታዊ ነገር ይሄ ነው። በሕይወታችን የሚፈጸመው ታሪክ ሁሉ በመለኮታዊው አምላክ በእግዚአብሔር ቁጥጥር ስር ነው። አንተ ሕዝብ አትጨነቅ፣ እረፍ፣ እረፍ። በሕይወት የሚኖረው፣ በሀገራችን የሚከናወነው፣ በዓለም ላይ የሚከናወነው ታሪክ ሁሉ በመለኮታዊው አምላክ በእግዚአብሔር ቁጥጥር ስር ነው። ስለዚህ ዕንባቆም እንደዚህ አለ፣ ምዕራፍ 1 ቁጥር 12 ላይ፣ እግዚአብሔር ሆይ ከዘላለም ጀምሮ ያለህ አይደለህምን? እግዚአብሔር የዘላለም አምላክ ነው አለ። ከባቢሎንም በፊት ነበር፣ ከይሁዳም በፊት ነበር፣ ከእኔም በፊት ነበር። እግዚአብሔር የዘላለም አምላክ ነው። የኔ አምላክ፣ የኔ ቅዱስ፣ እኛ አንሞትም። አየህ፣ አሁን የእግዚአብሔር ባህሪና የእግዚአብሔር አሰራር ገባው። እግዚአብሔር በዚህ አሰራሩ ቅዱስ ነው አለ። ክብር ለእግዚአብሔር ይሁን። የእኛ አምላክ ቅዱስ አምላክ ነው። ሶስተኛው ሲጸልይ ምን አለ? እግዚአብሔር ሆይ እንዲፈርዱ ሾመሃቸዋል። አየህ፣ በሕይወት የሚሆነው ነገር ሁሉ በእግዚአብሔር ቁጥጥር ስር ነው። ይሁዳን ባቢሎን እንዲያፈርሳት እግዚአብሔር ነው ባቢሎንን የሾመው። በአንተ ሕይወት የሚከናወነው ነገር የሚያጠቃህ ሰው ቢኖር፣ የሚያስቸግርህ ሰው ቢሆን፣ የተለያየ ችግር የሚያደርስብህ ሰው ቢሆን፣ ምናልባት አንዳንድ ጊዜ እግዚአብሔር ሾሞብህ ሊሆን ይችላል እና ታገሰው፣ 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 ታገሰው። ምን አለ ዕንባቆም? ይፈርዱ ዘንድ ስልጣንን ሰጠሃቸው። አየህ፣ ነገር እየገባህ ሲሄድ አታጉረመርምም። እግዚአብሔር ነው ይሄን ያደረገው፣ እግዚአብሔር ነው በሕይወቴ ይሄን የፈቀደው ትላለህ። አራተኛው አዲሱ መደበኛ ትርጉም እንደዚህ ይለዋል፣ አለት ሆይ ይቀጡ ዘንድ ስልጣንን ሰጠሃቸው። ምን ማለቱ ነው? አለቱ እግዚአብሔር፣ እግዚአብሔር ሆይ ታማኝ አምላክ ነህ፣ በአንተ ላይ እቆማለሁ፣ አንተ ታማኝ ነህ። ይህ መከራ ይህ ችግር በሕይወቴ እስኪያልፍ ድረስ አለቱ ላይ ቆሜ እጠብቃለሁ። አዲሱ መደበኛ ትርጉም በደንብ አብራርቶ ይገልጸዋል። ስለሆነም ዕንባቆም በእርሱና በይሁዳ ሕይወት እየሆነ ስላለው ነገር በእግዚአብሔር ቁጥጥር ስር መሆኑን አወቀ። ባቢሎናውያን ኃያሉን መንግስት እግዚአብሔር ነው ያንቀሳቀሳቸው፣ በእግዚአብሔር ቁጥጥር ስር ናቸው። ልክ ኢዮብ እንዳለው ሁሉን ታደርግ ዘንድ ቻይ እንደሆንክ ሐሳብህም ይከለከል ዘንድ ከቶ እንደማይቻል አወቅኩኝ። ወንድሞቼና እህቶቼ፣ በሕይወታችን የሚሆነው ታሪክ ሁሉ፣ ችግሮቻችን ሁሉ በመለኮታዊው አምላክ በእግዚአብሔር ቁጥጥር ስር ናቸው። አሜን። ክብር ለእግዚአብሔር ይሁን። የተሃድሶ የ revival ጊዜ ወደ ይሁዳ የሚመጣበት ጊዜ በእግዚአብሔር ቁጥጥር ስር ነው። የባቢሎን በእግዚአብሔር መቀጣት በእግዚአብሔር ቁጥጥር ስር ነው። እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል። አሜን። ክብር ለኢየሱስ ይሁን። ሁለተኛው ከዕንባቆም ከዚህ በክርክር ከተሞላው ሰው ህይወት፣ ይሄ የህይወት principle ነው አሁን የምነግራችሁ። ይሄን በህይወታችሁ ብትለማመዱ ብዙ አትቸገሩም፣ ብዙ አትናወጡም፣ ብዙ አታጉረመርሙም። ሁለተኛው ከዕንባቆም የምንማረው ነገር በህይወታችን የሚፈጸመው የሚያልፈው ታሪክ ሁሉ ሁልጊዜ የእግዚአብሔርን መለኮታዊ እቅድ ይከተላል። በሕይወታችን የሚፈጸመው ታሪክ ሁሉ፣ ህመም ሁሉ፣ ጉስቁልና ሁሉ፣ ሐዘን ሁሉ፣ ችግር ሁሉ መለኮታዊውን እቅድ ይከተላል። ይህን መርሆ ጭንቅላት ውስጥ ነፍስ ውስጥ ብታስገባ በዚህ ምድር ላይ ዘና ብለህ ነው የምትኖረው። ዘና ብለህ ዘና ብለህ ትኖራለህ። በሕይወቴ የሚደርሰው ነገር በእግዚአብሔር ቁጥጥር ስር ነው። በሕይወቴ የሚፈጸመው ታሪክ መለኮታዊውን እቅድ ይከተላል። ሰይጣን ወይም ሰዎች የሚያደርጉት እንዳይመስልህ፣ በእግዚአብሔር እቅድ ነው በሕይወት የሚሆነው ነገር የሚሆነው። አትፍራ፣ አትፍራ። በእግዚአብሔር ላይ እመን። እምነትህን እግዚአብሔር ላይ አድርግ። ይህ በይሁዳ የተፈጸመው ታሪክ እግዚአብሔር ያቀደው ነው። የባቢሎን ወደ ይሁዳ መምጣት እግዚአብሔር ያቀደው ነው። በኤርሚያስ ምዕራፍ 25 ቁጥር 11 ላይ ነቢዩ ኤርሚያስ እንዲህ ይላል። ኤርሚያስም ዕንባቆምም በአንድ ዘመን የነበሩ ነቢያቶች ናቸው እና ኤርሚያስ እንደዚህ ይላል፣ እኔ ማልጄ ተነስቼ ተናገርኳቸው፣ ነገር ግን ተናገርኳችሁ፣ ነገር ግን አልሰማችሁም። እግዚአብሔር ማልዶ ተነስቶ ባሪያዎቹን ነቢያትን ወደ እናንተ ላከ፣ እናንተም አላደመጣችሁም፣ ጆሮአችሁንም አላዘነበላችሁም። ስለዚህ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ቃሌን አልሰማችሁምና እነሆ ልኬ ልኬ የሰሜንን ወገኖች ሁሉ ባቢሎናውያንን የባቢሎንን ንጉሥ ናቡከደነጾርን እወስደዋለሁ። ይህችንም ምድር ሁሉ ባድማና መደነቂያ ትሆናለች። እንዲሁም እነዚህ አሕዛብ ለባቢሎን ንጉሥ 70 ዓመት ይገዛሉ። መለኮት እቅድ ነው ይሄ። አየህ፣ ይሁዳ በባቢሎን መረገጧ መለኮታዊ እቅድ ነው። ለምን እግዚአብሔርን አልሰማችም? ለምን እግዚአብሔር ላይ አመፀች? ሌሎችን ጣዖቶች አመለከች። ስለዚህ እግዚአብሔር ባቢሎንን አመጣው። በዓለም ላይ ያሉ መንግስታት በእግዚአብሔር ቁጥጥር ስር ናቸው። እግዚአብሔር ያንቀሳቅሳቸዋል። እና ይሁዳን አፈረሱ፣ መቅደሱን አፈረሱ፣ ኢየሩሳሌምን አጥሩን አፈረሱት፣ ትዕቢታቸውን አፈረሰ። ለይሁዳ ሕዝብ የአምልኮ መቅደስ ትልቁ ጣዖታቸው ነበር። ያንን የትዕቢታቸውን ጣዖት መቅደሱን አፈራረሰው። አየህ፣ እግዚአብሔር ተናግሮን ተናግሮን አልሰማ ስንለው የተመካንባቸውን ትምክቶች በሙሉ ያፈራርሳቸዋል፣ ያፈራርሳቸዋል። ወንድሞቼና እህቶቼ፣ ትልቁ ክርስትና በጌታ በአምላካችን ፊት ትሁት ሆኖ መቀመጥ ነው። ትሁት ሆኖ መቀመጥ ነው። የሚመካ በእግዚአብሔር ይመካ። ሕይወት አያስመካህም። ገንዘብ አያስመካም። አገልግሎት አያስመካም። ቤተ ክርስቲያን አያስመካም። ትልቅ ህንፃ አያስመካም። የህዝብ ብዛት አያስመካም። የሚመካ በእግዚአብሔር ይመካ። ምንድነው ወንድሜ በቤት ያለው ጣዖት? ምንድነው እህቴ በቤትሽ ውስጥ ያለው ጣዖት የምትመኪበት? እግዚአብሔር እነዛን ይመታቸዋል። ትምክትሽ ጌታ ብቻ ይሁን። ትምክትህ ጌታ ይሁን። ስለዚህ የእግዚአብሔር እቅድ ነበረ ይሁዳ በባቢሎን መወረስ። ዕንባቆም ግን አልገባውም። ለምን ይሁዳን ለምን ባቢሎንን ታመጣለህ ብሎ ይንጨረጨራል። 10 ጊዜ ቢንጨረጨር እግዚአብሔር እቅዱን ይፈጽማል። 10 ጊዜ ብትፈራገጥ እግዚአብሔር በሕይወት ሊሰራ ያለውን ለመስራት ወደ ኋላ አይመለስም። እግዚአብሔር በዓላማው በእቅዱ ጨካኝ አምላክ ነው። ስለዚህ ከዕንባቆም የምንማረው ይሄ ነው። ይሄ ነው የምንማረው። በሕይወታችን የሚፈጸመው ታሪክ ሁሉ መለኮታዊውን እቅድ ይከተላል። እስቲ በለው፣ በሕይወቴ በለው፣ የሚፈጸመው ታሪክ ሁሉ በመለኮታዊው አምላክ እቅድ ውስጥ ነው። የእግዚአብሔርን እቅድ ይከተላል። ትዝ አይላችሁም? በመጽሐፍ ቅዱሳችን ውስጥ ኑኃሚን የምትባል ሴት ሩት መጽሐፍ ላይ ከባሏ ጋራ ወደ አሕዛብ አገር ሄደች። ባሏ ሞተ፣ ልጆቿ ሞቱ። ከዚያ በኋላ እግዚአብሔር ቤተልሔምን ጎበኘ። ወደ ቤተልሔም ተመለሰች። ወደ ቤተልሔም ስትመለስ የሰፈሩ ሕዝብ ተንጫጫ። ኑኃሚን መጣች ብሎ ተንጫጫ። እና እሷ እንዲህ አለች፣ ኑኃሚን አትበሉኝ አለች። ኑኃሚን ማለት ጣፋጭ ፍሬ ማለት ነው። ኑኃሚን አትበሉኝ፣ ኑኃሚን አትበሉኝ፣ እኔ ጣፋጭ አይደለሁም። ለምን? አንደኛ የምትለው ምን መሰላችሁ? ሁሉን የሚችል አምላክ አስመርሮኛልና ማራ በሉኝ። አሁን የብዙ ክርስቲያን ህይወት ይሄ ነው። በቃ እግዚአብሔር አስመረረኝ፣ እግዚአብሔር አስጨነቀኝ፣ እግዚአብሔር ጸሎቴን አልመለሰም። ኑኃሚን ይሄንን ነው የምትለው። ከዚያስ ከቤቴ በሙላት ወጣሁ፣ እግዚአብሔር ግን ባዶዬን ባዶዬን ወደ ቤቴ መለሰ። እግዚአብሔር አዋርዶኛል አለች። እግዚአብሔር ያዋርዳል እንዴ? ያዋርዳል። እግዚአብሔር አዋርዶኛል፣ ሁሉን የሚችል አምላክ አስጨንቆኛል። ነገር ግን በኑኃሚን የተፈጸመው ታሪክ መለኮታዊውን እቅድ የተከተለ ታሪክ ነው። ከእሷ ጋር ማን አብራት መጣች? ሩት። ሩትን ይዛ መጣች። ባሌ ሞተ፣ ልጆቼ ሞቱ፣ እግዚአብሔር አስጨነቀኝ። አየ፣ መለኮታዊውን እቅድ አልገባትም ኑኃሚን። ከእሷ ጋራ ከአሕዛብ ወገን ከሞዓብ ጎሳ የሆነች ሩት የምትባለውን ሴት ይዛ በይሁዳ ምድር ከኢየሱስ የዘር ግንድ ጋር የምታዋህደውን ሴት ነው ይዛ የመጣችው። ባዶዋን አልተመለሰችም። በትልቅ ክብር ነው የተመለሰችው። በትልቅ ሙላት ነው የተመለሰችው። በትልቅ ታሪክ ነው የተመለሰችው። ለእሷ ግን የሚታያት አካባቢው ነው። እግዚአብሔር ግን መለኮታዊውን ስራ ነው የሚያስበው። በሕይወት የምታጣቸው ነገሮች፣ በሕይወት ያጣቸው ነገሮች የእግዚአብሔርን መለኮታዊ እቅድ ይከተላል። አይዞ፣ ምንም አትሆንም። ብትማረርም ምንም አትሆንም። እግዚአብሔር ወደ ፈቃዱ ያመጣል። ሩት ቦኤዝን አገባች። ቦኤዝ ከሩት ኢዮቤድን ወለደች። ኢዮቤድ እሴይን ወለደ። እሴይ ዳዊትን ወለደ። ከዳዊት ዘር ኢየሱስ መጣ፣ ለዓለም ሁሉ መድኃኒት። ካንተ ሕይወት መድኃኒት ያወጣል። ካንቺ ሕይወት መድኃኒት ያወጣል። ካንተ ሕይወት መድኃኒት ያወጣል። እግዚአብሔር ታላቅ ክብር አዘጋጅቶልሃል። እግዚአብሔር ታላቅ ነገር አዘጋጅቶልሃል። እየተማረርክ እያለቀስክ ያለ ሕዝብ ምንም አትሆንም። በሕይወት የሚፈጸመው ታሪክ ሁሉ መለኮታዊውን እቅድ ይከተላል። ሶስተኛው ከዕንባቆም የምንማረው በሕይወታችን የሚፈጸመው ታሪክ ሁሉ የእግዚአብሔርን መለኮታዊ የጊዜ ሰሌዳ ይከተላል። በለው እስቲ፣ በሕይወቴ የሚፈጸመው ታሪክ ሁሉ በል፣ የእግዚአብሔርን መለኮታዊ የጊዜ ሰሌዳ ይከተላል። መርህ ነው ይሄ፣ የህይወት መርህ ነው የምነግርህ። ይሄን በህይወት መርህ ብታደርገው ብዙ አትቸገርም። ብዙ ውጣ ውረድ ውስጥ አትገባም። ጻድቅ ግን በእምነቱ በህይወት ይኖራል። ምንድን ነው የእግዚአብሔር ጊዜ? እግዚአብሔር ዕንባቆም ምዕራፍ 1 ቁጥር 5 ላይ ምን ይላቸዋል? እናንተ የምትንቁ ሆይ፣ አንድ ቢተርክላችሁስ እንኳን የማታምኑትን ስራ በዘመናችሁ እሰራለሁ፣ እዩ ተደነቁ። አየ፣ አንድ ቢተርክላችሁ የማታምኑትን ስራ በዘመናችሁ እሰራለሁ። እግዚአብሔር ጊዜ ቀጥሮለታል። ሁለተኛው ራእዩ ገና እስከተወሰነው ጊዜ ነው፣ ወደ ፍጻሜው ይቸኩላል። እግዚአብሔር በሕይወት መለኮታዊ ጊዜ ነው የቀጠረው። ዝም ብለህ አትንጨፍ፣ እንትን አትበል፣ ወዲያ ወዲህ አትበል፣ ብዙ አታውራ። የመለኮታዊውን ጊዜ ዝም ብለህ ጠብቅ። ዝም ብለህ ጠብቅ። ብዙ አትለፍልፍ፣ ብዙ አታውራ። የእግዚአብሔርን መለኮታዊ የጊዜ ሰሌዳ ጥያቄ ይጠብቃል። ጊዜ ቀጥሮለታል። ቀን ቀጥሮለታል። እና ዕንባቆም ምን አለ? እግዚአብሔር ግን በተቀደሰ መቅደሱ አለ፣ ምድር ሁሉ በፊቱ ዝም ትበል፣ አታጉረምርም። በሕይወት የሚሆነው ሁሉ መለኮታዊውን የጊዜ ሰሌዳ ይጠብቃል። ዝም ብለህ ጠብቀው። በመጠበቂያዬ ላይ እቆማለሁ፣ በአምባ ላይ እወጣለሁ፣ የሚናገረኝንም እሰማ ዘንድ። እግዚአብሔር ይናገራል፣ እግዚአብሔር ይመልሳል። ዝም በልና ጠብቅ፣ ጊዜውን ጠብቅ፣ እግዚአብሔር ይመጣል።
ዕንባቆም 3:16 ምን ይላል? በሚያስጨንቁን ሕዝብ ላይ እስኪመጣ ድረስ የመከራን ቀን ዝም ብዬ እጠብቃለሁ። እግዚአብሔር ይመጣል። እግዚአብሔር ይመልሳል። ጥያቄህን ይመልሳል። ከምትለምነውና ከምታስበው በላይ ያደርግልሃል። አሁን ግን በምታልፍበት የመከራ ጎርፍ ውስጥ ዝም በል፣ ዝም ብለህ ጠብቀው። እየጸለይክ መጠበቂያ ላይ ቆመ፣ በጸሎት መጠበቂያ፣ በጾም ጸሎት መጠበቂያ ጠብቀው። እዚህ በቤተ ክርስቲያን ሮብ ድንቅ ጸሎት አለ። በጣም ድንቅ ጸሎት። ብዙ ሰዎች መጥተው ይለምናሉ። ብዙዎቻችን በዚህ የጸሎት ጊዜ መልስ አግኝተናል። እኔ መልስ አግኝቻለሁ። እየዞርክ እያውደለደልክ አይደለም መልስ የሚመጣው። እየጾምክ እየጸለይክ በእግዚአብሔር ፊት ስትገኝ እግዚአብሔር መልስ ያመጣልሃል። እግዚአብሔር ጥያቄህን ስትጸልይ ይመልስልሃል። ብዙዎቻችሁ እንድትጸልዩ የምናሳስባችሁ እኮ ለእናንተ ጥቅም ነው። ለእናንተ ጥቅም ካላችሁበት ጉስቁልና እንድትወጡ፣ እግዚአብሔር የሚናገረውን እንድትሰሙ። እግዚአብሔር የሚናገረው በጸሎትህ ነው፣ ተንበርክከህ ነው፣ ራስህን ጊዜ ሰጥተህ ስትጸልይ ነው። ስትዞር ስትዞር ስትሽሞነሞን አይደለም እግዚአብሔር መልስ የሚሰጥህ። እግዚአብሔር በፊቱ ስትደፋ፣ ጊዜ ስትሰጠው፣ ራስህን ስታዋርድ እግዚአብሔር ወደ አንተ ይመጣል። በጊዜው ይመጣል። ክብር ለእግዚአብሔር ይሁን። ልጨርስ። የመጨረሻው አራተኛው ከዕንባቆም ምንድን ነው የምንማረው? ከዕንባቆም ምንድን ነው የምንማረው? አራተኛው በሕይወታችን የሚፈጸመው ታሪክ ሁሉ ሁልጊዜ ከመለኮታዊው አምላክ ከእግዚአብሔር መንግስት ጋር የተያያዘና የተሳሰረ ነው። በሕይወት የሚሆነው ነገር ዝም ብሎ አይሆንም። በሀገርህ ላይ የሚሆነው ነገር ሁሉ ዝም ብሎ አይደለም የሚሆነው። በሕይወት የሚሆነው፣ በሀገርህ የሚሆነው ከእግዚአብሔር መንግስት ጋር የተያያዘ ነው። አሜን። በሕይወቴ የሚሆነው በለው እስቲ፣ በሕይወቴ የሚፈጸመው በለው እስቲ፣ ከመለኮታዊው አምላክ ከእግዚአብሔር መንግስት ጋር የተያያዘ ነው፣ የተሳሰረ ነው። በሕይወታችን የሚሆነው ሁሉ ይሄ ነው። በሕይወታችን የሚያልፈው ሁሉ ከእግዚአብሔር መንግስት ጋር የተያያዘ ነው። የዓለም ታሪክ ቁልፉ፣ የሕይወት ታሪክ ቁልፉ የእግዚአብሔር መንግስት ነው። ለዚህ ነው መንግስት ትምጣ ብለን የምንጸልየው። አንተ ወንድሜ ምድራዊ እንጀራ በልተህ በምድር ተመችቶ ለመኖር አይደለም እግዚአብሔር የሰጠህ፣ ዘላለማዊ መንግስት አዘጋጅቶልሃል። በሕይወት የሚሆነው ነገር ሁሉ ከዛ መንግስት ጋር የተያያዘ ነው። ከዛ መንግስት ጋር የተያያዘ ነው። የእግዚአብሔር ሐሳብ ነው ይሁዳ እንድትፈራርስ። የእግዚአብሔር ሐሳብ ነው ባቢሎን መጥቶ እንዲቀጣት። የእግዚአብሔር ሐሳብ ነው ባቢሎን እንደምትፈርስ የተናገረው። ዕንባቆም እግዚአብሔር ወደሚያስበው ወደሚያየው እንዲመለከት ረዳው። ስለዚህ በሕይወቴ የሚሆነው ነገር ከእግዚአብሔር መንግስት ጋር ምን ግንኙነት አለው ብለህ ጠይቅ። ዝም ብለህ አታልቅስ። ምንድን ነው ከእግዚአብሔር መንግስት ጋር ይሄ የኔ ህይወት ከህይወቴ ጋር የተያያዘው ይሄ ችግር ምንድን ነው ከእግዚአብሔር መንግስት ጋር የተያያዘው ብለህ ጠይቅ። ይሄ ነው አየህ፣ መንፈሳዊ ጥልቅ እውቀት ማለት ይሄ ነው። ጠይቅ። ምንድን ነው የኔ ህይወት ከእግዚአብሔር መንግስት ጋር የተያያዘበት ነገር ምንድን ነው? እንዴት ይሄ ነገር ለምን ሆነ ብለን ማጉረምረም ሳይሆን በህይወቴ የሚሆነው ነገር ከእግዚአብሔር መንግስት ጋር ምን ግንኙነት አለው ብለን መጠየቅ ይገባናል። በግል ህይወታችን በሚገጥሙን ችግሮች ሁሉ ማጉረምረም ሳይሆን እግዚአብሔር ከዚህ ነገር ውስጥ ምን ሊያስተምረኝ ይሆን ብሎ መጠየቅ። በህይወት በሚመጣው ችግር እግዚአብሔር እኔን ምን ሊያስተምረኝ ነው ከዚህ ነገር ውስጥ፣ ይህን ነገር ለምን ፈቀደ ብሎ መጠየቅ ነው። ከእግዚአብሔር መንግስት ጋር የተያያዘ ነው ህይወታችን። በእኔ ህይወት ውስጥ ምን ሊታረም የሚገባው ነገር ይኖር ይሆን? የተሳሳትኩት የት ጋ ነው ብሎ መጠየቅ ነው። አየህ፣ የት ጋ ነው የተሳሳትኩት?
ምንድን ነው በእኔ ህይወት ውስጥ እግዚአብሔር ሊያስተምረኝ ይህንን ነገር የፈቀደው ብሎ መጠየቅ ነው። ክርስቲያን ጥልቅ ልብና ጥልቅ አእምሮ ያለው ሰው ነው። ሰፊ ልብ፣ ሰፊ አእምሮ ያለው ሰው ነው ክርስቲያን። የእግዚአብሔርን ቃል ስለሚያነብ፣ የእግዚአብሔርን ቃል ስለሚያሰላስል እግዚአብሔር ልቡን ያሰፋዋል፣ አእምሮውን ያሰፋዋል። የእግዚአብሔርን መንግስት በመንፈሱ ያያል። በህይወቱ የሚሆነው ከእግዚአብሔር መንግስት ጋር ምን ግንኙነት አለው ብሎ ይጠይቃል። ስለዚህ እግዚአብሔር ይህን ለምን ፈቀደ ብሎ በመጠየቅ ትርጉም ያለውን ነገር በህይወታችን እንማርበት ከዛ ከምናልፍበት ችግር። ዕንባቆም ተማረ፣ በቃ ተማረ። ይሄ ከእግዚአብሔር መንግስት ጋር የተያያዘ ስለሆነ በቃ ይሄ ቢሆንም እኔ ግን በእግዚአብሔር ደስ ይለኛል፣ በመድኃኒቴ አምላክ ሐሴት አደርጋለሁ፣ ጌታ እግዚአብሔር ኃይሌ ነው ብሎ ዘጋው። ይህን ብዬ ልጨርስ። እግዚአብሔር አንዳንድ ጊዜ ወይም ብዙ ጊዜ የጸሎታችን መልስ ሊያዘገይ ይችላል። ጸሎታችንን ሊያዘገይ ይችላል። የጸሎት መልሳችንን ያዘገያል። ለምንድን ነው የጸሎት መልሳችንን የሚያዘጋጀው? ከኛ እኔነት ጋር ሲታገል፣ በህይወታችን ውስጥ ካለው እኔነት ጋር ስለሚታገል ቶሎ የጸሎት መልስ አይመጣም። በህይወታችን ሊሰብረው የሚፈልገው ነገር አለ። ከህይወታችን ሊቆርጠው የሚፈልገው ነገር አለ። ስለዚህ ቶሎ የጸሎት መልስ አናገኝም። እግዚአብሔር በአንተ ህይወት ውስጥ መሰበር ያለበትን፣ መቆረጥ ያለበትን፣ መታረም ያለበትን፣ መገረዝ ያለበትን ነገር ገርዞ እስኪጨርስ ድረስ ህይወትህ በትግል ውስጥ ይሆናል። ህይወትህ በጥያቄ ውስጥ ይሆናል። ህይወትህ ለምን እንዲህ ሆነ በሚል ችግር ውስጥ ይገባል። ወንድሜ ሆይ፣ እህቴ ሆይ፣ እግዚአብሔር ሆይ ከዚህ ነገር እኔን ምን ልታስተምረኝ ነው ብለህ ጠይቅ። ይሄ በህይወቴ የሚሆነው ነገር ከኔ ህይወት ሊሰበር ሊቆረጥ የሚገባው ነገር ምን አለ ብለህ ጠይቅ። ያን ጊዜ እግዚአብሔር ይመልስልሃል። ያን ጊዜ ጥያቄ ይፈታል። ይሄ እስከሚሆን ድረስ ግን ጻድቅ በእምነቱ በህይወት ይኖራል። ጻድቅ በእምነቱ በህይወት ይኖራል።